ሰላም፣ እንዴት ናችሁ? ታምሩ በላይ እባላለሁ። ዛሬ የምንማማረው የዘጠነኛ ክፍል chapter 1 set ወይ ስብስብ የሚለውን part ይሆናል። ስለዚህ አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ታምሩ በላይ እባላለሁ። ዛሬ የምንማማረው የዘጠነኛ ክፍል chapter 1 set ወይ ስብስብ የሚለውን part ይሆናል። ስለዚህ አብራችሁን ቆዩ። መጀመሪያ የምንጀምረው define በማድረግ ነው። Set ወይ ስብስብ ማለት collection of well defined object ወይ የሚታወቁ ነገሮች ጥርቅም ይባላል ማለት ነው። Well defined ስንል ምን ማለት ነው? Element ኦቹ መታወቅ አለባቸው ማለት ነው። የሆነ ነገር ስብስብ ስንል ምንድነው ስብስቡ፣ ምንድነው ውስጡ ያለው define መደረግ አለበት ማለት ነው። ለምሳሌ set of natural number ካልን defined ነው አይደለ? ውስጡ ምንድነው ያሉት? Natural number ኦች ከአንድ ጀምረን like እስከ infinity ማለት ነው። እንደዚሁ whole number፣ set of whole number፣ ሌላ ደግሞ the set of wild animals ልንል እንችላለን። የሆነ የተሰጠን element ካለ ውስጡ ግን ያሉት እንትኖች መታወቅ አለባቸው ማለት ነው። Well defined ካልሆኑ set ብለን አናስቀምጣቸው ማለት ነው። ከዚህ ጋር ሌላ ምንድነው ማወቅ ያለብን ከ set ጋር? ያው element ነው። Element ማለት አካል እንደማለት ነው፣ አባል ማለት ነው። የተሰጠን set አባል ማለት ነው። ለምሳሌ set of natural number ቅድም እንዳልኳችሁ A ብለን ብናስቀምጠው set denote የሚደረገው ምንድነው? በ braces ነው። ስለዚህ element ኦቹን inside the braces እናስቀምጣለን ማለት ነው። ስለዚህ ለምሳሌ set of natural number 1፣ 2፣ 3፣ 4፣ 5 እያለ ይቀጥላል። Braces ኡን እንዘጋለን። ከዚህ ምንድነው የምንረዳው? Element የሚባለው ምንድን ናቸው? እያንዳንዱ እዚህ whole እንትን ላይ part የሆኑ እንትኖች set ይባላል፣ element ይባላሉ ማለት ነው። ስለዚህ element ብንባል 1፣ 2፣ 3፣ 4 እያለ ይቀጥላል ማለት ነው። ስለዚህ set በዚህ በኩል define የምናደርገው element ም part of the set ነው ማለት ነው። Set ን እንዲህ define ካደረግን ቀጣዩ step ምንድነው የሚሆነው? Set ን እንዴት describe ማድረግ እንችላለን? Description of set በምን መልኩ ማስቀመጥ እንችላለን ማለት ነው የሚለው ነው። የመጀመሪያው verbal method ነው። Verbal method ማለት just በቃ like sentence በመጠቀም the set of natural number ካልን ምንድነው? የ natural number ኦች ስብስብ ማለት ነው። በ verbal በሆነ መልክ እያስቀመጥነው ነው ማለት ነው። Listing method ደግሞ like ሁለት አይነት listing method አለ። Full listing method የምንጠቀምባቸው እንትኖች አሉ። Partial listing method ኦች የምንጠቀማቸው አሉ። Listing method ማለት like መዘርዘር ነው። ቅድም እንዳልኳችሁ the set of natural number ን ቅድም ባስቀመጥነው መልኩ A እኩል ይሆናል or braces natural number 1፣ 2፣ 3፣ 4፣ 5 እያለ የሚቀጥለውን በምንድን ነው ያስቀመጥነው? ይሄን list ነው ያደረግነው። Element ኦቹን list ነው ያደረግናቸው። Partial የሚባለው ምንድነው? የተሰጠን set ሙሉ ማስቀመጥ ማንችልበት ከሆነ or like እንደዚህ infinite set ኦች ሲሆኑ like ግማሹን የሆነ partial ማለት የሆነ part ኡን እናስቀምጥና ቀሪው እንደሚቀጥል በእንደዚህ አይነት ማሳየት እንችላለን ማለት ነው። ለምሳሌ ሌላ ደግሞ the set of even numbers ብንባል፣ even natural numbers ብንባል እንዴት ነው የምናስቀምጠው? 2፣ 4፣ 6፣ 8 እያለ ይቀጥላል ማለት ነው። ምንድነው ከዚህ የተረዳነው? በዝርዝር አስቀምጠን ግን like limited የሆነ እንትን ስላልሆነ part of the element ኦችን ጠቅሰን ቀሪውን dot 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 በሆነ ምልክት ማስቀመጥ ማለት ነው። Fully ደግሞ list ልናደርጋቸው የምንችላቸው ነገሮች አሉ። ለምሳሌ the set of natural number እስከ 20 ያሉ natural number ኦችን ወይ እስከ 10 ያሉ natural number ኦችን list አድርጎ ብንባል A ብለን denote ብናደርገው 1 2 3 4 5 6 7 8 9 10። ምንድነው ይሄ? Fully list አደረግነው። ለምንድነው fully list ያደረግነው? እንዳልኳችሁ limited ነው፣ finite series ነው። Like ሁሉንም list ማድረግ እንችላለን። ያ ጊዜ ምንድነው የምንጠቀመው? Listing method ሆኖ fully list ማድረግ እንችላለን ማለት ነው። Set builder የምንለው method like በዚህ way ስናስቀምጥ ነው። ለምሳሌ x such that ቅድም እንዳልኳችሁ x አሁን natural number ከሆነ x is natural number፣ ለምሳሌ ከ1 እስከ 100 ያለ x natural number ኦችን ዘርዝሩ እንባል፣ natural number where x is between 1 እና 100። ምንድነው ከዚህ መረዳት የምንችለው? X such that x is natural number ሆኖ x በስንትና በስንት መሃል ነው? በአንድና በ100 መሃል ነው ማለት ነው። ስለዚህ ይሄን አገላለጽ ሰው አይቶ ምንድነው የሚረዳው? የምንፈልጋቸው ቁጥሮች 1፣ 2፣ 3፣ 4 እያለ እስከ 100 የሚሄዱ ቁጥሮችን ነው ማለት ነው። እዚህ ጋር መርሳት የሌለብን ነገር በየትኛውም way ብናስቀምጠው ለኛ እንትን አያደርገውም፣ ያው set ነቱን አያጣውም። ግን እንዳልኳችሁ በተለያየ መንገድ set ኦቹን ማስቀመጥ ቀላል ያደርግልናል ማለት ነው። ከዚህ ጋር በተያያዘ ምን አንዳንድ ነገሮችን ምን ማድረግ እንችላለን? ቅድም እንዳልኳችሁ finite፣ infinite እና empty set ኦችን ከዚህ ጋር አያይዘን የምናየው ይሆናል። ያው ከስሞቹ ጋር I think we are familiar ሁላችንም። Finite ማለት የተገደበ እንደማለት ነው። የተሰጠን set ያሉት element ኦች የተገደቡ or ልንቆጥር የምንችላቸው ማለት ነው። ለምሳሌ እንዳልኳችሁ እዚህ class ውስጥ ለምሳሌ ስንት ተማሪ አለ፣ ስንት ይሄን ፕሮግራም እየተከታተለ ነው? Like finite ነው፣ ተቆጥሮ ማወቅ ይቻላል። ግን እንዳልኳችሁ ይሄ the set of natural number፣ the set of whole number፣ the set of integer like እንደዚህ አይነት stuff ኦች infinite ናቸው አይደለ? ማቆም የላቸውም። ስለዚህ እነዚህ አይነት set ኦች ምን ብለው ይጠራሉ? Empty no infinite set ይባላሉ ማለት ነው። Empty set የሚባለው ደግሞ ያው ከስሙ እንደምንረዳው ባዶ ስብስብ ማለት ነው። ባዶ ስብስብ ማለት ለምሳሌ ይህንን የስልጠና ፕሮግራም ማንም የማይከታተል ከሆነ ምንድነው ማለት የምንችለው? አባል ከሌለው አንድ ነገር ምንድነው የምንለው? Empty set ነው። ያው እናንተ እየተከታተላችሁን ስላለ like ይሄንን finite set ላይ ማስቀመጥ እንችላለን ማለት ነው። ያው ምን ትረዳላችሁ? ነገሮች የተያያዙ ናቸው። ሁሉም እየተያያዙ ስለሆነ ከዚህም ከዛም እያደረግን መጠቀም እንችላለን ማለት ነው። ቀጣይ ማውራት የምፈልገው ነገር ስለ operation of set ነው። ዋናው ይሄ chapter እንትን የሚያደርገው እንድናውቅ የሚያስፈልገው ግን እዛ ከመግባታችን በፊት ጥያቄዎችን ከመስራታችን በፊት የሚጠቅሙንን term ኦች ምናምኖች follow ማድረግ አለብን። የመጀመሪያው universal set ነው። Universal set ያው like ከስሙ እንደምንረዳው universal set ማለት set ሆኖ ሙሉ በቃ እያንዳንዱ ለምሳሌ A B C set ኦች ቢኖሩን like A the number of whole number ሊሆን ይችላል፣ B የሆነ የሆነ ነገር ሊሆን ይችላል፣ C የሆነ ነገር ሊሆን ይችላሉ። Universal set የሚባለው every element ኦች አንድ ላይ every set ኦች አንድ ላይ combine ሲደረጉ የሚሰጡ ነገሮች ናቸው ማለት ነው። Universal set ለምሳሌ ያው set ን በብዙ አይነት መንገድ እንደምናስቀምጥ እናውቃለን። Set like በ diagram way ማስቀመጥ እንችላለን። ለምሳሌ okay፣ እሱን መጀመሪያ ባሳያችሁ ጥሩ ይመስለኛል። Set ለምሳሌ set A 1 2 3 4 ሊይዝ ይችላል። ይሄ አንድ የማስቀመጥ method ነው። ቅድም እንዳልኳችሁ finite set ን የምናስቀምጥበት አንዱ method ምንድነው? Listing method ማለት ነው። ሁለተኛው ለምሳሌ B ን 4 5 6፣ 7፣ 9። ይሄ ምንድነው? ይሄ set B ነው። ሌላው ደግሞ set C 1፣ 9፣ 25፣ 36፣ 46 ብለን ብናስቀምጥ ምንድነው? ሶስት set ኦች አሉ ማለት ነው። ስለዚህ ምንድነው universal set የሚባለው ምንድነው? A ንም B ንም C ንም አጠቃሎ የሚይዝ፣ ሁሉንም የሚይዝ ማለት ነው። እንዲቀለን በምን denote ማድረግ እንችላለን? Venn diagram ኦችን መጠቀም እንችላለን። Set ላይ Venn diagram ኦችን ስንጠቀም እንትኖቻችንን description ኦቻችንን more ግልጽ እንዲሆኑ ያደርጋል ማለት ነው። ለምሳሌ Venn diagram ማለት like በዚህ አይነት way ውስጥ element ኦቹን ማስቀመጥ ማለት ነው። ለምሳሌ set A ብለን 1፣ 2፣ 4 ቢሆን set B ደግሞ 8፣ 9፣ 10 ቢሆን like ደግሞ set C 21፣ 22፣ 23 ቢሆን በ Venn diagram ኡ ማስቀመጥ እንችላለን። ለምሳሌ set A 1፣ 2 እና 4ን ቢያጠቃልል፣ set B 8፣ 9 እና 10ን ቢያጠቃልል፣ set C ደግሞ 21፣ 22፣ 23ን ቢይዝ universal set የሚባለው በዚህ ማስቀመጥ እንችላለን ማለት ነው። Universal set D ብለን ማስቀመጥ እንችላለን። Universal set ምንድነው? A ንም ይዟል፣ B ንም ይዟል፣ C ንም ይዟል። ስለዚህ በ Venn diagram ነገሮችን ስናስቀምጥ more ነገሮች clear ይሆናሉ። እቺ ነገር በደንብ ያዛት። በኋላ intersection እና union example ኦች ስንሰራ Venn diagram ን መጠቀም more አለ አይደለ የሆነ ከ graphical ነገር መረዳት ያው እንደ ለሰው ልጅ ቀላል ስለሚሆን more ለኛ ያቀልናል። ስለዚህ Venn diagram ን መያዝ ይኖርባችኋል ማለት ነው። ስለዚህ እንዳልኳችሁ እንደቀደሙም በ list method ማስቀመጥ ይቻላል፣ በዚህም way ማስቀመጥ ይቻላል ማለት ነው። ሌላ ማወቅ ያለብን term ኦች ሁለቱ ዋናው term ኦች ምንድን ናቸው? Intersection እና ዩኒየን ምንድን ናቸው? Intersection እና union set ላይ በቃ almost the fundamental የሆኑ ነጥቦች ናቸውና እዚህ ጋር በደንብ ተከታተሉ። Intersection የሚባለው ያው ከስሙ መረዳት እንችላለን። Intersect የሆኑ ሁለት ወይ ሶስት ወይ አራት ነገሮች intersect የሚያደርጉበት የጋራ ነጥብ የሚሆናቸው ማለት ነው። በምንድነው denote የሚደረገው? Intersection በምንድነው denote ምን ማለት ነው? ያው የምናስቀምጠው ማለት ነው በ small n ነው። እቺን ምልክት ካየን intersection ነው ማለት ነው። ሁለት ነገሮች intersect ሲያደርጉ በዚህ way ነው የሚቀመጠው። ለምሳሌ example ልስጣችሁ፣ ያው እንዲገባን ማለት ነው። Intersection ለምሳሌ set A 1፣ 2፣ 3፣ 4፣ 5 ቢሰጥ set B 1፣ 7፣ 8፣ 9፣ 10 ቢሆን set C ደግሞ ሌላ ደግሞ ሶስተኛ set C 1፣ 8፣ 21፣ 22፣ 23። Set ኦቻችንን ከተጠቀምን በኋላ በ brace መዝጋት እንዳንዘነጋ ተማሪዎች። ስለዚህ እንደዚህ ቢሰጥ አሁን ከዚህ ነው ጥያቄዎች የሚነሱት። ምን ልንጠይቅ እንችላለን? A intersection B፣ A እና B intersect የሚያደርጉት የቱ ጋር ነው ነው። ስለዚህ A እና B ላይ የጋራ ያለው ምንድነው ነው ጥያቄው። ስለዚህ A እና B ላይ የጋራ ምን ማየት እንችላለን? አንድ እዚህ ያለ፣ እዚህ ያለ አንድ like አንድ አለ። Brace ኣችንን እንከፍትና አንድ እንላለን። ሁለት እዚህ ያለ፣ እዚህ የለም፣ ሶስት የለም፣ አራት የለም፣ አምስት የለም። ከታች እንመጣለን። ሰባት፣ ስምንት፣ ዘጠኝ፣ 10 የሉም። ስለዚህ A እና B intersect የሚያደርጉት ምንድን ስንት ነው? ስንት ብቻ ነው? አንድ ብቻ ነው ማለት ነው። ምንድነው የተረዳነው? ሁለቱ ጋር የጋራ አንድ ማለት ነው። ሌላ B intersection C፣ B እና C intersect የሚያደርጉት የቱ ጋር ነው ነው? እስቲ እኔ አንድ፣ okay፣ አንድ አለ። እሺ፣ ሰባት፣ ሰባት ላይ አለ፣ C ላይ የለም። ስምንት፣ ስምንት B ላይ አለ። ኦ፣ ስምንት C ላይ አለ። ስለዚህ ስምንትም የጋራ ናት ማለት ነው። ዘጠኝ 10፣ 21፣ 22፣ 23 ለየብቻ ነው ያሉት። ስለዚህ A B intersection C ምንድነው? 1 እና 8 ነው። ስለዚህ እናንተ አሁን ምን ትሰሩልኛላችሁ? A intersection B intersection C፣ እቺን እስቲ እናንተ ስሩልኝ። ማለት ያው በጣም ቀላል እንደሆነ ተስፋ አደርጋለሁ እንደሰራችሁትም። A ም B ም C ም ላይ ሶስቱም ላይ የጋራ ያለው ምንድን ነው እንደማለት ነው። ስለዚህ ያው አይተን እንደምንረዳው ሶስቱም ላይ ያለው ቁጥር ስንት ነው? አንድ ነው ማለት ነው። ሌላዎቹ ግን ወይ A እና B ላይ ሊገኙ ይችላሉ እንዳልኩ፣ ወይ C እና B፣ ወይ C ብቻ፣ ወይ B ብቻ፣ ወይ A ብቻ ነው እንጂ ሶስቱም ላይ በጋራ የለውም ማለት ነው። ሌላ ደግሞ እዚህ ጋር ማስተዋል ያለብን ነገር empty set የሚባል ነገር ሊመጣ ይችላል። እቺን አንዴ አስተውሉ። እዚህ ጋር ለምሳሌ እቺን አንድ ቁጥር እንቀይራትና እየተከታተላችሁ ዜሮ ባረጋት ምንድን ነው ያደረኩት? Just አንድን አጥፍቼ ዜሮ ነው ያደረኳት። እስቲ A intersection B ን ስሩልኝ። A intersection B፣ A ስንት ነው? 0፣ 2፣ 3፣ 4፣ 5። B ስንት ነው? 1፣ 7፣ 8፣ 9፣ 10። እስቲ የሁለቱ intersection ምን ይመስላችኋል? Empty set አይደለ? ምንም የለውም ማለት ነው። ሁለቱም ጋር የጋራ የሆነ ቁጥር የለንም። ስለዚህ A intersection B ስንት ነው? Empty set ማለት ነው። ልክ ብላችኋል። Intersection ን በዚህ መልኩ ካየን ዩኒየንን ማየት እንችላለን ማለት ነው። Union ም ደግሞ like ከስሙ እንደምንረዳው ዩኒየን ምንድነው? ሁለት ወይ ሶስት አራት ነገሮችን ዩኒየን ማድረግ ማለት ነው፣ ማደባለቅ እንደማለት ነው። ዩኒየን በምንድነው denote የሚደረግልን? በ U ነው denote የሚደረግልን። ስለዚህ አሁን እዚህ ጋር የሰጡን ጥያቄዎች ለምሳሌ A union B እስቲ ስሩልኝ። A union B፣ A እና B ን ዩኒየን ማድረግ ማለት ነው። እስቲ አንድ ላይ እንስራው። 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ no፣ 6 የለችም አይደለ? አያችሁ መከታተላችሁ። 7፣ 8፣ 9፣ 10። ስለዚህ A union B በምን መልኩ ማስቀመጥ እንችላለን? A እና B ላይ ያሉትን እንዳለ element ኦች በጋራ መጻፍ ማለት ነው። Mind እዚህ ጋር ምንድነው ማስተዋል ያለብን ነገር፣ ተመሳሳይ ቁጥር ለምሳሌ እዚህ ጋር 3 3 ሁለቱም ጋር ካለ ደግመን አይደለም የምንጽፈው፣ አንዱን 3 እንጽፋለን ማለት ነው። ስለዚህ A union B በዚህ መሰረት ካየን እናንተ እስቲ B union C ን እስቲ እና A union B union C ን እንደ የቤት ስራ ትይዙታላችሁ። ስንትና ስንትን? A union B union C ን እና B union C ን እንደ የቤት ስራ እንድትለማመዱበት አሳስባለሁ። ቀላል ነው። ያው ምንድነው maths ላይ ነገሮችን exercise ማድረግ more help ስለሚያደርግ ቀላል ነው ብሎችንም ነገሮችን ማለፍ የለብንም። ደጋግመን መስራት፣ ደጋግመን ማየት help ያደርጋል ማለት ነው። አሁን ምን አሳያችኋለሁ? በእንትን ማስቀመጥ ማለት ነው። Venn diagram ኦች ተጠቅመን እንዴት በቀላሉ እነዚህ ማስቀመጥ እንችላለን ማለት ነው። Intersection ሲኖር ምን ሲሆን Venn diagram ላይ ስናስቀምጠው ቀለል ይልናል ማለት ነው። ለምሳሌ የሆነ universal set ቀጣይ በምን በማድረግ ነው የምንቀጥለው? እና አሁን ያሳያችሁ ነገር በ Venn diagram እንዴት በቀላል ባለ መልኩ ማስቀመጥ እንችላለን የሚለውን ነው። ለምሳሌ universal set A የሚባል universal set ቢኖረን ውስጡ ሶስት set ኦች ቢኖሩ፣ ለምሳሌ set A፣ set B፣ set C ምን okay Universal set ቷን እንቀይራት። Like set D እንበላት universal set ቷን። ስለዚህ ለምሳሌ set 1 1 2 3 ብንል እቺ እዚህ ጋር የተጣም በጋራ የምታያት ቦታ ምን ይመስላችኋል? አይደለ? A እና B የጋራ የሚይዟቸው ቁጥሮችን የምናስቀምጥበት ቦታ ነው ማለት ነው። ለምሳሌ 8 እዚህ ጋር ብትሆን B 7 6 3 ነው። ስለዚህ አሁን ከዚህ ተነስታችሁ እስቲ set A ን እስቲ ንገሩኝ አይደለ? Set A 1 2 3 8፣ set B ስ 3 6 7 8 አይደለ? እሺ ለምሳሌ set C ን ደግሞ 8 21 22 23 አድርገን ማስቀመጥ እንችላለን። Set C ን ማለት ነው። ከዚህ ምንድን ነው የምንረዳው? A እና B intersection እንዳላቸው እንረዳለን። C ግን ከ A እና ከ B ም intersection የላቸውም ማለት ነው። ስለዚህ አሁን A intersection B ስንባል እዚህም እዛም መሄድ የለብንም። በቃ ተቀምጦልናል። A intersection B ምንድነው? 8። A intersection C ስ? A እና C intersect አያደርጉም፣ አይነካኩም። ስለማይገናኙ A እና C የጋራ የሆነ ነገር የላቸውም ማለት ነው። ስለዚህ A እና C፣ A intersection C ምን ይሆናል? Empty set። B intersection C empty ማለት ነው። ስለዚህ ምንድነው ልክ በ Venn diagram ሲቀመጥ ነገሮች more clear ስለሚሆኑልን ይህንን መጠቀም እንችላለን። ስለዚህ እንደ ቅድሙ ጥያቄ የ A union B ን፣ A intersection C ን እና አጠቃላይ ነገሮችንም መስራት እንችላለን ማለት ነው። እነዚህን ካየን በኋላ ደግሞ equivalent እና equal set ን እናያለን። Equivalent እና equal set፣ equal set እና equivalent set። Equal set የምንላቸው set ኦች ሁለት set ኦች equal የምንላቸው እኩል number of element እና እያንዳንዳቸው element ኦች ተመሳሳይ ሲሆኑ equal set እንላቸዋለን ማለት ነው። ለምሳሌ set A እዚህ ጋር እየተከታተልን set A 1 2 3 ቢሆን set B ተመሳሳይ 1 2 3 ቢሆን A እና B ምን set ኦች ናቸው? Equal set ማለት ነው። ለምንድን ነው? እያንዳንዱ element ም እኩል ነው። Number of element ም A ላይም 3 element፣ B ላይም 3 element ነው ያለው። እያንዳንዱ corresponding element ኦችም ምንድን ናቸው? እኩል ናቸው ማለት ነው። Equivalent set ግን የሚያየው ምንድነው? Corresponding element ኦቹ እኩል መሆናቸውን ነው። የግድ ይሄና ይሄ፣ ይሄና ይሄ፣ ይሄና ይሄ እኩል መሆናቸውን አያዩም። ለምሳሌ እንትን set C ብለን 6 7 8 ብለን እንውሰድ ማለት ነው። ለምሳሌ አሁን ምንድነው እያየን ያለነው? Equal set ገብቶናል አይደለ? A ም ላይም B ላይም እኩል number of element ኦች እና corresponding የሆኑት እንትኖች እኩል መሆናቸውን ነው የምናየው equal set ላይ። Equivalent ሲሆን ግን ምንድነው የምናየው? Corresponding እኩል number of element እንዳላቸው ነው። ለምሳሌ set B ስንት element ነው ያለው? አንድ፣ ሁለት፣ ሶስት፣ ሶስት element ነው ያለው። Set C ስ 6፣ 7፣ 8። ስለዚህ B እና C equivalent ናቸው። A እና B ን እንያቸው። A ም ሶስት element፣ B ም ሶስት element ነው። ስለዚህ A እና B equal ም set ናቸውም equivalent set ናቸው ማለት ነው። እቺ ነገር በደንብ ያዙልኝ። እኩል የሆኑ set ኦች equivalent set መሆን ይችላል። እኩል የሆኑ set ኦች equivalent set መሆን ይችላል። ለምን? A እና B እኩል set ኦች ናቸው፣ equal set ኦች ናቸው። አንድ አንድ፣ ሁለት ሁለት፣ ሶስት ሶስት። Number of element ኣቸውም የሁለቱም ሶስት ሶስት ነው። ከዛ በተጨማሪ ምንድን ናቸው? Equivalent set ናቸው። በተቃራኒ ግን ያው ፈተናም ላይ የሚመጡ ጥያቄዎች ናቸው። በተቃራኒው ግን equivalent set ኦች equal set አይደሉም። ለምን? አምስት B እና C ን ብናይ B አንድ፣ ሁለት፣ ሶስት ነው። C 6፣ 7፣ 8 ነው። እኩል set ኦች ናቸው እነዚህ? እኩል ናቸው እነዚህ? አይደሉም አይደለ? ለምን?
የተለያየ element ነው ያላቸው። ይሄ 1 2 3 ነው፣ ይሄ 6 7 8 ነው። እኩል አይደሉም፣ ግን equivalent ናቸው ማለት ነው። ስለዚህ every equal set equivalent set ነው። The reverse is not true ማለት ነው። The reverse ግን ሁሉም equivalent set ኦች equal set አይሰጡንም ማለት ነው። አሁን ደግሞ ኦፕሬሽን ላይ ያሉ ነገሮችን እናያለን። Complement፣ difference የሚባሉ ነገሮችን ማለት ነው። ለምሳሌ complement ማለት የተሰጠን set አባል ሆኖ አጠቃላይ የሌለ ማለት ነው። ለምሳሌ በምሳሌ ላስረዳችሁ። A complement ብንባል universal set ውስጥ ያለ A ውስጥ የሌለ ማለት ነው። ለምሳሌ set A ን ያው ሂሳብ በምሳሌ ሲሆን ነው ነገሮች ግልጽ የሚሆኑላችሁ። 5 ቢሆን B 2 8 9 10 ቢሆን C 10 11 12 13። ምንድን ነው የተጠየቅነው? A complement። A complement ምን ማለት ነው? ከ A ውጪ ያለ universal set ውስጥ ያሉ element ኦች ማለት ነው። ስለዚህ በምንድነው denote የሚደረገው? እቺን ምልክት ያዟት። Complement ምንድነው የሚቀመጠው? ከላይ በእንደዚህ አይነት ምልክት ነው የምንይዘው ማለት ነው። ስለዚህ A complement ተብለን ብንጠየቅ እስቲ ምን ይመስላችኋል? እየሞከራችሁ A ውስጥ ኖሮ ሌሎቹ ጋር universal set ውስጥ ያሉ element ኦች A ውስጥ ያለ ሳይሆን ከ A ውጪ ሌላ ሁሉም universal set ኦች ውስጥ ያሉ element ኦችን መዘርዘር ማለት ነው። ከ A ውጪ እንደማለት ነው። A complement ምን ማለት ነው? A ን ሳያጠቃልል ሌላ universal set ኦች ውስጥ ያሉት element ኦች እንደማለት ነው። ለምሳሌ በዚህኛው example ምን ይመስላችኋል? ከ A complement A ውስጥ ያሉትን አናካትትም፣ ከ A ውጪ እንደማለት ነው። ስለዚህ ከ A ውጪ ምን አለ እዚህ ጋር ስንት አለ? 8፣ 9፣ 10፣ 11፣ 12፣ 13 አይደለ? A ላይ ምንድን ነው ያሉት? 1፣ 2፣ 3፣ 4፣ 5 አለ A። እሱን አናጠቃልልም ማለት ነው። ከ universal set ኡ ላይ እሱን አስወጥተን ሌላ B እና C ላይ ያሉት element ኦች ማለት ነው። ለምሳሌ B complement ን እስቲ B complement ን እንስራ። B complement ሲሆን ምን ማለት ነው? ከ B ውጪ ማለት ነው። ከ B ውስጥ ካሉት ዝርዝሮች ውጪ ማለት ነው። ስለዚህ universal set ኡ ላይ ያሉትን B ላይ የሌሉትን ማለት ነው። ስለዚህ አንድ ሁለትን ግን ለምንድን ነው የማንጠቀመው? ሁለት B ላይ አለች። ስለዚህ ሁለትን አንወስዳትም። አንድ፣ ሶስት፣ አራት፣ አምስት B ላይ ያሉትን ቁጥሮች አናጠቃልልም። 10፣ 11፣ 12፣ 13። አሁን እናንተም እንድታደርጉልኝ ነው የምፈልገው C complement A እና B complement ሰርቼላችኋለሁ። C complement ን ቅድም ካሳያችሁ ጥያቄዎች ላይ አንድ ላይ አድርጋችሁ ሰርታችሁ practice አድርጋችሁ ትመጣላችሁ ማለት ነው። ስለዚህ ማወቅ ያሉብን term ኦች ምንድን ናቸው? Intersection፣ union፣ complement ሶስተኛ term የያዝ ነው። C ን complement ን ሞከራችሁ እንድትመጡ። ሌላው ደግሞ difference ይባላል። ሌላው ማወቅ ያለብን term difference ምን እንዴት አድርገው ነው የሚቀመጠው? A difference B ተብሎ ነው የሚቀመጠው። A difference B ያው ማለት ያው ከመረዳት እንችላለን። A difference B ምን ማለት ነው? A ለምሳሌ set A 1፣ 2፣ 3፣ 4፣ 5 ቢሰጠን Set B ደግሞ 5፣ 6፣ 7፣ 8 ቢሰጠን A difference B ምን ማለት ነው? A ውስጥ ያለ ከ B ውጪ እንደማለት ነው። እንዴት ነው የምናደርገው? A ውስጥ ያሉ element ኦችን እንዘረዝራለን፣ ግን B ላይ ያሉ element ኦችን አናጠቃልልም ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ለምን ደግሞ አናጠቃልለው? አምስት B ውስጥ ስላለ ማለት ነው። A ውስጥ ብቻ ያለ ማለት ነው። A minus B ምን ማለት ነው? A ውስጥ ብቻ ያለ ማለት ነው። ይህም በ diagram ቀለል ብሎ እንዲገባን ላስቀምጥላችሁ በ diagram። ይሄን set A፣ ይሄን set B ብንለው A minus B የቱ ነው የሚሆነው? A ውስጥ ብቻ ያለ፣ ከ B ጋር የማይገናኝ A ውስጥ ብቻ ያለ ምን ይባላል? Difference ይባላል። ያው ለተቃራኒውም እንደዛ ነው የምንሰራው ማለት ነው። ለ B difference A ከተባለ ተመሳሳይ concept ነው የምንጠቀመው ማለት ነው። ሌላ ማወቅ ያለብን ነገሮች A intersection A ከተባለን ምንድን ነው የሚሰጠን? A ነው የሚሰጠን። A union B፣ A union A እኚህ common law of operation ናቸው። ማወቅ ያለብን ነገር ነው። አንድ set ከራሱ ጋር intersect ሲያደርግ ምንድን ነው የሚሰጠን? መልሶ ራሱን set ነው የሚሰጠን። አንድ set ከራሱ ጋር ዩኒየን ሲያደርግ ምንድን ነው የሚሰጠን? መልሶ ራሱን ነው የሚሰጠን ማለት ነው። እኚህ ነገሮች ማወቅ አለባችሁ። ከሞላ ጎደል basic set ላይ ማወቅ ያሉብን term ኦችና መሰረቶች እነዚህ ናቸው። እነዚህን ተጠቅመን ግን በዛ ያሉ ጥያቄዎችን practice እና መስራት ማድረግ ይኖርብናል። እሱን በቀጣይ እንገናኛለን። ይቺን የሰጠኋችሁ ዛሬ የተማርናትን ነገር በደንብ practice ማድረግ ከቻልን፣ basics ኦቹን ነገሮች ማዘጋጀት ከቻልን ሌላው ቀጣይ ኦፕሬሽኖቹን ጥያቄ መስራቶቹን አይከብደንም ማለት ነው። ለምንድን ነው? መሰረታዊ ነገሮችን ስለምናውቅ ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። በቀጣይ ጥያቄዎች or chapter እስክንገናኝ መልካም ጊዜ።